በኢትዮጵያ እግር ኳስ ታሪክ ውስጥ ስማቸው በቀዳሚነት ከሚነሱ ተጫዋቾች መካከል አንዱ ነው። የእግር ኳስ ሕይወቱ በቀደመው መጠሪያ ክልል 14 ፖሊስ በ80ዎቹ መጨረሻ ጅማሮውን አድርጓል። ኋላም በቅዱስ ጊዮርጊስ በመጫወት የላቀ ችሎታውንም ማሳየት ችሏል። ሜዳ ላይ ፈጣን፣ ታታሪና አልሸነፍ ባይ ስለመሆኑ ብዙዎች ይመሰክሩለታል። ግዙፍ አጥቂ ፍቅሩ ተፈራ። ፍቅሩ በልጅነቱ ሹፌር የመሆን ህልም ነበረው። ታዲያ በሰፈር ውስጥ ሲጫወት በሚያሳየው ብቃት ሳያስበው የእግር ኳስ ስፖርትን ተቀላቅሎ ስኬታማ የሆኑ ዓመታትን አሳልፏል።
ቤት ውስጥ መኪና ስለነበረ ያንን ታክሲ ሹፌር እና ያው የራስን ነገር የምትንቀሳቀስበት ሹፌር ለመሆን ነበረ። And then ስጫወት ደግሞ ኳስ ሰፈር ውስጥ ባለው እንቅስቃሴ ጥሩ feedback ነበረኝ ከትላልቅ ሰዎች። ይኸው እንግዲህ አገሬን በዓለም ላይ ማስጠራት ችያለሁ ማለት ነው። በፕሪሚየር ሊግ የተጫወትኩት እኔ በ3 ዓመት ነው። አንድ ዓመት አዳማ፣ ከዛ በኋላ ደግሞ ጊዮርጊሶች አይተው ወደ ጊዮርጊስ ልገባ ችያለሁ እና 2 ዓመት ጊዮርጊስ ተጫውቼ ወደ ውጭ ወጥቻለሁ ማለት ነው።
በኢትዮጵያ እግር ኳስ ውስጥ ከነበርን ልጆች ራሱን በማዘጋጀትና mentality ውን በትልቅ ደረጃ እንትን አድርጎ ከሀገር ውስጥም አልፎ ወጥቶ ውጭ ደረጃ ድረስ ለመጫወትና ለብዙ ኢትዮጵያኖች ፈርቀዳጅም የሆነ ሞራልም የሚሆን ለሰዎችም ብዙ መካሪ እንደሆነ positive እንደሆነ የማውቀው ሰው ነው።
ብሔራዊ ቡድን ላይ ነው ሁለቴ ሻምፒዮን ሆኗል። ከሱ ጋር leader የምትለው አይነት ሰው ነው። ጎል ከማግባቱም ሌላ ለጓደኞቹ space ያስከፍታል፣ ለጓደኞቹ assist ያደርጋል። በብዙ ነገር እኛም እንደሱ professional እንድንሆን በጣም ይጥር ነበረ።
በፈረሰኞቹ ቤት ያሳየውን ድንቅ አቅም የተመለከቱት የደቡብ አፍሪካ ክለቦችም ፊታቸውን ወደ ኢትዮጵያዊ አጥቂ በማድረግ የናስፈርም ጥያቄ አቅርበውለታል። ጥያቄውን በከፍተኛ ደስታ የተቀበለው ቁመተ መለሎ አጥቂ በደቡብ አፍሪካው ኃያል ክለብ ኦርላንዶ ፔሬትስና ሱፐር ስፖርት ዩናይትድ በመጫወት የተሳካ ዓመታትን አሳልፏል።
ሚቾ ትልቅ ነገር አድርጓል። የሚያሰራኝ ስራ በአግባቡ ወጣ ነበረ። የ hard work እንትኑ ክለቦች እንዲመጡና ሜዳ ላይ የማሳየው ነገር እንቅስቃሴ ደግሞ የበለጠ እነሱንም attract ሊያደርጋቸው ይችላል እና በዚህ አጋጣሚ ያው 2 ዓመቱን ሻምፒዮን ስሆን በ national team ም በጊዮርጊስም ነበር ሻምፒዮን የሆንኩት ያንን ዓመት ማለት ነው። እና ወደ ትልቁ ክለብ አፍሪካ ላይ ኦርላንዶ ፓይሬትስ ደግሞ interested ሆነው መጥተው ወደዛ ክለብ ልቀላቀል ችያለሁ። ሱፐር ስፖርት ተጫውቻለሁ። እዛም ደግሞ back to back ሻምፒዮን ሆኛለሁ። ኮከብ ተጫዋችም ሆኜ ደግሞ ተመርጫለሁ ማለት ነው። ኃይለኝነት ያው አልሸነፍነት ባይ ነው እላለሁ እንጂ ከዛ ውጭ ግን የሚያሾፍ ወይም የሚቀልድ ተጫዋች አጠገቤ እንዲኖር አልፈልግም። አገር ውስጥ አይደለም ውጪም በምጫወትበት ሰዓት ያንን ነገር እያደረግኩ ነው ያለሁት። ለዛም ነው successful ሆኜ የቆየሁት።
ሜዳ ላይ ባለው ነገር ላይ ሜዳ ላይ ከሁሉም ሰው ጋር ሊጣላ ይችላል። ያ ማለት ግን ያለመሸነፍ ስሜት ነውና ብዙ quality ዎች ነበሩት። በተለይ የአየር ላይ ኳሶች ለ defense ኦች በጣም መከራና አስቸጋሪ ነበር።
እግር ኳስ እንደሚታወቀው የህብረት ስራ ነው፣ የቡድን ስራ እንደመሆኑ መጠን እንደዚህ አይነት ሰው ሲኖር ደግሞ የሜዳ ውስጥ አሰልጣኝ ማለት ነው እና በብዙ ነገር መሪ ነው። መሸነፍ የሚባል ነገር አይወድም።
የሚቆጨኝ ነገር የምለው ነገር የለኝም። ምክንያቱም ሳይገባኝ ራሱ ትልቅ ነገር ሰርቻለሁና ቆጭቶኝ አያውቅም። የሰራሁት በጠቅላላ ያስደስተኛል። በሄድኩበት ሀገር ላይም ስኬታማና successful ሆኛለሁ። ያን ደግሞ እግዚአብሔርና አንድ አምላኬን አመሰግናለሁ።
በፕሮፌሽናል እግር ኳስ ከሀገር ወጥቶ መጫወት እንደሚቻል ለሌሎች ማሳየት የቻለው ፍቅሩ ተፈራ በኢትዮጵያ እግር ኳስ ላይ የሚታየው ብልሹ አሰራር አሁንም ለእግር ኳሱ እድገት ማነቆ ስለመሆኑም አመላክቷል።
እያየ ነው national team እሰማለሁ። አሁን national team ተጫዋቹን ለማዘዝ አሰልጣኙ ራሱ የሚፈራበት እንትን ያለው፣ ምክንያቱም ክለብ ላይ የሚያደርጉት ነገር ያ ወደ ሀገራችንም የሀገራችንን football ወደ ኋላ እያደረገበት ያለ ነገር ነው። ታዳጊዎችን ግን እድል እንዴት መጠቀም እንዳለባቸው፣ እንዴት ራሳቸውን maintain አድርገው ለትልቅ ቦታ ላይ መድረስ እንዳለባቸው ራሴ ምሳሌ መሆን እችላለሁ። ወይ አኔልካን ወይ ደልፔሮን አብሬ የተጫወትኩት ነው፣ ግን እነሱን አይደለም የምጠቅሰው፣ ራሴ መጥቀስ እችላለሁ። ከእነሱ በላይ ሆኜ የተገኘሁበትም አጋጣሚ ስላለ።
አሁንም በእግር ኳሱ ብዙ የመስራት ፍላጎት ያለው ፍቅሩ ተፈራ የካፍ B licensing ስልጠናን በብቃት ያጠናቀቀ ሲሆን ወደፊት ታዳጊዎች ላይ በመስራት በኢትዮጵያ እግር ኳስ እድገት የበኩሉን ሚና መወጣት ህልሙ መሆኑን ከአዲስ ዋልታ ጋር በነበረው ቆይታም ገልጾልናል።
የመጣሁበት ምክንያት ወደዚህ ሀገር ላይ ያው በታዳጊ ላይ ለመስራት ነው።
ምክንያቱም ከስር ነው መሰራት ያለበት። ምክንያቱም mentally strength ያስፈልገናል፣ ጠንካራ መሆን አለብን። ውጪ ወጥተን አይደለም፣ እዚህ ሀገር ውስጥ ራሱ ከአንዱ ክለብ ወደ አንዱ ክለብ ስትሄድ በጣም ከባድ ነገር ነው ያለው። ዛሬ 6 ዓመት 7 ዓመት ነው የካፍን ከ D license ጀምሮ ነው የመጣሁት። D ንም C ውንም South Africa ነው የወሰድኩት። Plus ደግሞ የዩኤፋ C license ም አለኝ። ብቃቱን ይዤ ዲፕሎማውንም A license ብቻ አይደለም እስከ pro ድረስ የሚሄድበትን ነገር ነው እግዚአብሔር ፈቃዱ ከሆነ።